ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ ኢትዮጵያ ቴሌቪዥን የአድዋ ድል 125ኛ ዓመት በዓልን ምክንያት በማድረግ ወደ እናንተ የሚያደርሰው ልዩ ዝግጅታችን ነው። በዛሬው ርዕሰ ጉዳያችን የምንወያይበት መነሻ ርዕሰ ጉዳይ የኢትዮጵያ ጀግኖች አርበኞች በአድዋ ጦርነት ጊዜ የከፈሉት መስዋዕትነት፣ ያደረጉት ተጋድሎ ምን ይመስል ነበር? በምን ሁኔታ ውስጥ ነው? ምን አይነት መስዋዕትነት ከፍለውስ ነው ምን አይነት ውጤት ያገኙት በሚለው ላይ ነው የምንወያየው። ይህንን ውይይት በመምራት ሃይማኖት ገነነ አብራችሁ ቆያለሁ። እናንተም በያላችሁበት ከኛ ጋር ጥሩ ጊዜ እንድታሳልፉ እያልን የዛሬው እንግዶቼን አስተዋውቃችኋለሁ። እንግዶቼ ዶክተር ወርቁ ያዕቆብ የዋቸሞ ዩኒቨርሲቲ የማህበራዊ ሳይንስ መምህር ናቸው። እንዲሁም አቶ መብራቱ ጌርጊሶ የሰላሌ ዩኒቨርሲቲ የታሪክ ምሁር ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በወቅቱ ኢትዮጵያ የነበረችበት ሁኔታ ምንድን ነው የሚመስለው? በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ማየት እንችላለን። የሀገሪቱ ገጽታ ምን ነበር የሚመስለው? ከሱ እንነሳ ዶክተር።
እሺ፣ እንግዲህ ያው የዛን ጊዜ የነበረው ሁኔታ መሰረተ ልማቱ እንደ ዛሬ አይደለም፣ የተዳከመ ነው። የህዝቦቹ የኑሮ ሁኔታም እንግዲህ ብዙም ጉስቁልና የነበረበት፣ ሰው የተትረፈረፈ ምግብ ያልነበረበት የነበረበት ሁኔታ የነበረው፣ መንገድ አልነበረም፣ ድልድይ የለም። ወንዝ በሚፈስበት ቦታ ላይ ሁሉ ሰዎች አንድ ቦታ ተሻግሮ ለመሄድ ትልቅ ችግር ውስጥ የነበሩበት ነው፣ ከዛሬ ጋር ስናነጻጽረው ማለት ነው። ሆኖም ግን ማህበረሰቦቹ በሚኖሩባቸው አካባቢዎች ሁሉ ትልቅ በስነ ልቦና ትልቅ ማማ ላይ የነበሩበት ጊዜ ነው ማለት ይቻላል። ከኢኮኖሚ ባሻገር ማለት ነው። ሌሎች ለውጊያ ለተለያዩ ነገሮች ከሚያስፈልጉ ነገሮችም አኳያ ይሄን ያክል ከወራሪ ኃይል ጋር ለማነጻጸር የሚያበቃ ነገር የነበራቸው ጊዜ አልነበረም ማለት ነው የሚቻለው።
ጥሩ። አቶ መብራቱስ ምን ይላሉ?
Thank you። ኢትዮጵያ ውስጥ ከ1888 እስከ 1892 ክፉ ቀን የሚባል አለ። Great Famine። በሙሉ ከህንድ ሀገር የተበከለ ከብት ዓለም ደግሞ ምንድን ነው ይሄ የታመመ ከብት ተገዝቶ በምጽዋ በኩል በኤርትራ የጀመረ የከብት እልቂት እስከ ሸዋ ድረስ መጥቷል። ጎጃም የለም፣ ሰላሌ አንድም ከብት አልነበረም። All this entire ሸዋ አንድም ከብት አልነበረም። እነ ሪቻርድ ፓንክረስት Great Famine በሚለው article ኣቸው ላይም ጽፈዋል። የታወቀ ነው። ይሄ economic history ላይም የሚታወቅ ነገር ነው። ክፉ ቀን Great Famine፣ ታላቁ ረሃብ የሚባል ለ4 ዓመት የቆየ 1892፣ ይሄ ማለት ያበቃበት ጊዜ ነው።
ምናልባት እንግዲህ ወደ ጦርነቱ የተደረገውን ዘመቻ ስናስብ ከሁሉም የኢትዮጵያ ጫፍ ነው ጀግኖች አርበኞች የተሳተፉበት። ከ20,000 የሚበልጡ ፈረሰኞች ተሳትፈዋል ይባላል። መነሻቸውን አዲስ አበባ አድርገው ራሱ ከ1,000 ኪሎ ሜትር በላይ ነው የተጓዙት በእግርም በፈረስም። ምን ማለት ነው? ይሄ ምንስ ምቹ ሁኔታ ነበረው? ለምሳሌ የመሰረተ ልማት እስከ አዲስ አበባ ሲመጡ ከተለያዩ የሀገሪቷ ጫፎች ስለሚመጡ።
እንግዲህ አቶ ማብራቱ እንዳስቀመጡት በዛን ጊዜ የነበረው ችጋር እንደነበረ ነው። በዛ ላይ እንግዲህ ሰው ካልበላ መሰረተ ልማቱ ደግሞ የተስተካከለ አልነበረም። ሆኖም ግን ኢትዮጵያውያን ለአንድ ዓላማ የቆሙበት ጊዜ ነው። ብዙ መከራ ውስጥ ቢሆኑም ለአድዋ ድል ግን ጣሊያኖችን ለማሸነፍ ግን ምንም አላገዳቸውም። እንግዲህ ጣሊያን በዛን ዘመን አውሮፓ ውስጥ ካሉ ከሌላ ኃያላን ሀገራት ተርታ የምትመደብ ሀገር ነች። ኢትዮጵያንም ለመንካት ለመድፈር እንትን ለማድረግ ስትመጣ ብዙ ነገር calculation ሰርታለች። ስለዚህ ሀገሪቱ ችግር ላይ ነች፣ መሰረተ ልማት የለም። ከጫፍ እስከ ጫፍ ኢትዮጵያውያን ተሰባስበው እኛን የሚመክቱበት አጋጣሚ የለም ብለው ነው ጥናት ሰርተው ነው የመጡት። ሆኖም ግን ኢትዮጵያውያን ያንን ነገር የተሳሳተ እንደሆነ አስመስክረዋል እና አልበገራቸውም።
አልበገራቸውም።
ስለዚህ ለዚህ ነው አድዋ ውስጡ ላይ የያዘው ምንድን ነው? አድዋ ብለን በምንናገርበት ሰዓት አይበገሬነት፣ የሞራል ልዕልና፣ የሀሳብ አንድነት፣ የኢትዮጵያውያን አንድነት አንድ ላይ ተናበው የሀገር ክብርን ላለማስነካት ሆ ብለው የተነሱበት ጊዜ ነው እና አድዋ የኢትዮጵያውያን የአንድነት፣ የስነ ልቦና፣ የብዙ ነገሮች የያዘ ሚስጥር የሆነ ነገር ነው።
ቀደም ሲል የረሃቡን አንስተናል። በወቅቱ የነበሩ ሀገር ውስጥ የነበሩ ችግሮች መካከል ዋነኛው እሱ ነው እና ሌላው አሁን ዶክተር እንዳነሱት እርስ በርስ በተለያዩ አካባቢ ያሉ አስተዳደሮች መካከል አለመግባባቶች ነበሩ። እሱን ነገር ወደ ጎን ትተው አንድነቱን እንዴት ነው ማምጣት የተቻለው? እሱን እንዴት አዩት?
አድዋ ዘመቻ ዋዜማ፣ ይሄ ማለት mobilization አካባቢ ብዙ የአካባቢ መሪዎች በንጉስ ዓለም በንጉስ ነገስት አፄ ምኒልክ ላይ ያመፁ ነበሩ። ከነዛ ዋነኞቹ የሚባሉት መሐመድ ነፍር የሚባል ቀደም ሲል ጥሩ ወዳጅ የነበሩ ከሸዋ መንግስት ጋራ የአፋሩ መሪ መሐመድ ነፍር የሚባል አለ። At the same time አሁን ወደ በጌምድር አካባቢ ዋግሹም ጓንጉል የሚባል እንደዛው አፄ ምኒልክን ከድቶ 1895 94 አካባቢ አድዋ ከመድረሱ ከ2 ዓመት ከ3 ዓመት በፊት ራስ ስብሐት የሚባል፣ ራስ ስብሐት አረጋዊና ራስ ሀጎስ ተፈሪ የሚባሉ ለጣሊያን ገብቶ ነበረ። እነዚህ በሙሉ except መሐመድ ነፍሬ ሶስቱም ተመለሱ። ምን አይቶ እንግዳውስ ከአድዋ በፊት ሁለት ጦርነቶች ተደርገዋል። የመጀመሪያው December 7 1895 የሚባል አምባላጌ ነው። ሁለተኛው January አካባቢ የነበረው የመቀሌ ምሽግ ነው፣ የመቀሌ ጦርነት ነው። ሶስተኛ decisive battle ወሳኝ የሚባለው የአድዋ ጦርነት ነው። እንግዳውስ አምባላጌ ጦርነት ኢትዮጵያውያን በድል መወጣታቸውን አሊያም ደግሞ ማሸነፋቸውን ካረጋገጡ፣ ካዩ በኋላ ራስ ስብሐት አረጋዊም ተመለሱ፣ ሀጎስ ተፈሪም ተመለሱ፣ ጓንጉልም ተመለሰ። በሙሉ ተገልብጠው መጡ ማለት ነው። በፊት በጥርጣሬ ሲያዩት የነበሩ፣ ወደ ፈረንጅ የማዳላት አዝማሚያ የነበራቸው ራሱ አምባላጌን ካዩ በኋላ በሚያስገርም መልክ ወደ ኢትዮጵያ ጎራ ተሰልፈዋል።
ዝግጁነት ነበረው። አሁን የዶክተር ያነሱት ነገር ነበር፣ የስነ ልቦና አንድነት ነው የተፈጠረው የሚል ነገር። የጦር መሳሪያውንስ የስንቁንስ ስናየው ይህንን ከአውሮፓ የመጣን ወራሪ ኃይል ለመመከት የሚያስችል ዝግጅት ነበር?
ዝግጅት እንግዲህ የታሪካዊ fact ኦችን አቶ መብራቱ በደንብ አስቀምጠውታል። ዝግጅት እንግዲህ በተነገራቸው አዋጅ ወዲያው ነው የተሰባሰቡት። ስለዚህ ያለ የሌለውን ኃይል ነው የተጠቀሙት። ያለውን ኢትዮጵያዊ ሁሉንም ነው አውጥቶ ያበረከተው። ስለዚህ ጋሻውን፣ ጦሩን፣ ፈረሱን ይዞ ነው የወጣው። ስለዚህ ተዘጋጅቶ ወራሪ ኃይል ሲመጣብን በዚህ መሳሪያ ነው የምንመክተው፣ ይህን ያክል እህል አከማችተን ነው ይህንን ስንቅ ይዘን የምንሄደው ምን የሚባል ነገር አልነበራቸውም። ግን በተነገረው አዋጅ ነው የተሰባሰቡት። ስለዚህ ሀገርን ላለማስነካት መጀመሪያ የነበራቸው የስነ ልቦና አንድነት አለ። መቼም አንድነት ሲባል ሰዎች አንድ ቦታ ላይ አንድ ላይ ሆነው በየጊዜ ይገናኛሉ ማለት አይደለም። ከጫፍ እስከ ጫፍ ያሉት ሰሜንም፣ ደቡብም፣ ምስራቅም ምዕራብም ባሉበት ላይ ሆነው የስነ ልቦና አንድነት ስላለ ኢትዮጵያ የምትባለውን ሀገር ዘብ ለመቆም ሁሉም ያ እምነት ስላለው ሀገር እየተነካች ነው፣ ወራሪ ኃይል መጣብህ፣ በሌላ ባዕዳን እጅ ልንወድቅ ነው ሲባል ሁሉም ተሰባስቦ ነው አጠራቅሞ የመከተው ማለት ነው። ስለዚህ አሁንም ደጋግሜ የምናገረው ምንድን ነው፣ የስነ ልቦና አንድነት ውጤት ነው ውስጣቸው ላይ ያለው። እንግዲህ ኢትዮጵያዊ መልኩም ባህሉም የተለያየ የተቀያየሩ የተለያዩ ነገሮች ቢኖረንም በስነ ልቦና የመንፈስ አንድነት አለ ማለት ይቻላል። ስለዚህ የዛ ውጤት ነው። ያ ደግሞ ቅድመ ዝግጅት ከማድረግ ሁሉ የበለጠ ነው። ጣሊያኖች ወደ ኢትዮጵያ ሲመጡ ዝም ብሎ አይደለም የመጡት። መጀመሪያ ጥናት አጥንተው፣ አጥኚዎችን በሰላይ አማካኝነት ብዙ ነገር ሰርተው calculate አድርገው ከዛ በኋላ ኢትዮጵያ ተዳክማለች፣ ቅድም ያልሻቸው እነዚህ መሰረተ ልማትም የለም፣ ከጫፍ እስከ ጫፍ ተባብረው እኛን ወደዛ ድረስ መምጣት አይችሉም። ስለዚህ በቀላሉ እናሸንፋቸዋለን ነው የ military power ም ስላላቸው። ሆኖም ግን አንድ ያልተረዱት ነገር ምንድን ነው? ኢትዮጵያውያን ጋር ያለው አንድ ሚስጥር ምንድን ነው? የሞራል ልዕልና እና የስነ ልቦና አንድነት። እሱን እንግዲህ በሳይንሳዊ ምርምርም ለማግኘት ከባድ ስለሆነ ያንን አላወቁትም። ለዛም ነው የተሸነፉት። የማሸነፋችን ትልቁም ሚስጥር እዛ ውስጥ ነው ያለው። ስለዚህ ኢትዮጵያዊ ከተባበረ ለሀገር ካላቸው ፍቅር አንጻር ባደረጉት ተጋድሎ ነው በዓለም ላይ በዛን ዘመን። ዛሬ ላይ አድዋን ስናወራ እንደ ቀላሉ ልንናገር እንችላለን። ያኔ ምዕራባውያን ምንም ጥርጥር የለውም ልዕለ ኃያላን ናቸው። በዓለም መድረክ ከነሱ ጋር ውጊያ ገጥሞ ማሸነፍ አይታሰብም፣ ማይታሰብ ነገር ነው። ኢትዮጵያውያን ግን አድርገውታል። ያደረጉት ምቹ ሁኔታ ባልነበረበት ያለ የሌለ ኃይል ተጠቅመው አስተባብረው በጸሎት የሚደግፈውን በጸሎት እየደገፈ፣ ዱዓ የሚያደርገውም ዱዓ እያደረገ ነው ሀገር በዛን ዘመን ለብዙ አፍሪካ ሀገሮችም ዓለም ላይ ላሉ ጥቁር ሕዝቦች ሁሉ ትልቅ ክብር የሆነ፣ በሰዓቱ እንደው የአድዋን ድል በዛሬ ጊዜ በቢሊየን ብሮች ገዝተን የምናመጣው ነገር አይደለም እና ኢትዮጵያውያን ክብራችንን ለማስጠበቅ ምን ያክል ቁርጠኛ እንደ
ጥሩ፣ ድሉ ምን ውጤት አስገኘ ከዛ በኋላ የሚለውን ተመልሰን እንመጣበታለን። ዶክተር፣ የከፈሉትን መስዋዕትነት እንዴት ነው የሚያዩት? ምንም ባልተመቻቸበት የጦር መሳሪያ፣ የጦርነት ስትራቴጂ ወይም ዝግጅት ራሱ ያስፈልጋል። ይሄ ሁሉ ባልሆነበት እንደዚህ አይነት ድልን ለማግኘትም የከፈሉት መስዋዕትነትና ተጋድሎን እንዴት አዩ?
የጦርነቱን ሂደቱና ውጤቱን ከማየታችን በፊት አንድ ነገር መናገር በጣም አስፈላጊ ነው። ምንድን ነው? ቅድም ዶክተር ጥሩ ነገር አንስተዋል። Of course ጣሊያኖች ኢትዮጵያ ውስጥ በተለይ ደግሞ በሸዋ ውስጥ ለረጅም ጊዜ ነው የቆዩት። ሰላይ ልኳል፣ ሚሽነሪ ልኳል፣ traveler ኦችን ልኳል። እነ ዶክተር ትራቨርሲ፣ ዶክተር ምዕራብ፣ all this እና አንቲኖሪ፣ አንቶኔሊ፣ ከአንቶኔሊ በፊት ብዙዎቹ ነበሩ። ፈረንሳዮች፣ ጣሊያኖች ሁሉም የየራሳቸውን ፍላጎት ለማሟላት ሲባል የመጡበት ሁኔታ አለ። ትልቁ ልዩነት ምንድን ነው? Man skill የለም። የኢትዮጵያ ሰራዊት ምንም እንኳን ጠመንጃውን ተሸክሞ ቢዞርም፣ ጎራዴውን ተሸክሞ ቢዞርም የጦርነት ቴክኒክ አያውቅም፣ ኋላ ቀር ነው። Man skill የለውም። Specialized militant የላቸውም። ስለዚህ ይሄ በሌለበት ሁኔታ 20 ሺህ or 25 ሺህ ሰራዊት ይበቃናል በሚል ነው የመጡት። አፄ ምኒልክ aware of this ስለሆኑ፣ በደንብ የአውሮፓን ነገር ስለሚያውቁ፣ ከሌላ ኢትዮጵያዊ ጋር አይደለም የሚዋጉት፣ ነጭ ጋ ነው፣ ያውቁታል። ስለዚህ ምን አደረጉት? ወደ 100,000 ገደማ የሚጠጋ፣ ቢያንስ ተክለጻድቅ መኩሪያ እንደሚለው ቢያንስ 80 ሺህ እጅግ ቢበዛ 110 ሺህ አሰልፈዋል ይላል። ቢያንስ 80 ሺህ እጅግ ቢበዛ 110 ሺህ። የኢታሊውን ስናይ ከ20 ሺህ ያላነሰ ከ25 ሺህ ያልበለጠ ነው። Which means አምስት ሰው or አራት ሰው ለአንድ ሰው ነው ratio፣ 4 እጥፍ ነው።
4 እጥፍ በላይ።
ኢትዮጵያውያን በምንድን ነው ያሸነፉት ቢባል በ military speciality ሳይሆን፣ እኛ ያሸነፍንበት ዋነኛው ምክንያት ከከፈልነው መስዋዕትነት አንጻር ኢትዮጵያን የሞቱት ይበልጣሉ ከጣሊ። ነገር ግን እንዴት ያሸነፍን? በብዛት ምክንያት።
የተገኘው ድል ምን አይነት ውጤት ነው ያመጣው በኋላ ላይ? ምናልባት ከጥቁር ሕዝቦች ነጻነት ጋር አያይዘን ማንሳት እንችላለን።
በዋነኝነት የተገኘው ድል ዓለምን አስደንግጧል። ምክንያቱም አውሮፓውያን በአፍሪካውያን እጅ ለመጀመሪያ ጊዜ መሸነፋቸው መላ አውሮፓውያን አስደንግጧል። ጣሊያን እንድትናቅ፣ እንድትሰደብ፣ ብዙ ሰልፎች እንዲካሄዱ ጣሊያን ውስጥ እንደውም ለኢትዮጵያ ድጋፍ የሚሰጡ ወጣቶች ሁሉ አደባባዮችን ወጥተዋል። እና ከዛ ጋር በተረፈ ደግሞ ምንድን ነው፣ ጥቁሮች ወንድሞቻችን አፍሪካውያን ነጭን ማሸነፍ ሳይሆን ከነሱ ጋር መግጠም ራሱ እንደ ትልቅ ነገር ሲያዩ የነበሩት እንዲህ ለካስ እንዲህም ነገር አለ ወይ የሚል እንትን ውስጥ እንዲገቡ፣ ስነ ልቦናቸውን ድጋሚ ዳግም እንዲፈትሹት ያደረገና ብዙ ኃይል እኛም እንደዚህ መሆን እንችላለን። አሜሪካን ሀገር ላይ African Americans ትልቅ መነቃቃትን ነው የፈጠረው። ጀማይካ፣ በተለያዩ ሀገሮች ላይ ማለት ነው። እና ከኢትዮጵያ transnational ነው፣ የኢትዮጵያ ብቻ አይደለም። በዓለም ደረጃ ላይ ሁሉ ጭቁን ህዝቦች ሁሉ ነጮችን ማሸነፍ እንደሚቻል፣ የነሱ አይነኬነት፣ የነሱ ልዕለ ኃያልነት ሊያበቃ እንደሚችል ትልቅ ትምህርት የወሰዱበት ነው። እና ኢትዮጵያውያንን ደግሞ በዓለም ደረጃ ትልቅ በሞራል ከፍታ ላይ ትልቅ እንትን ላይ ያስቀመጠ ነገር ነው ማለት ክስተት ነው ማለት ይቻላል። ለምሳሌ አሁን አሜሪካ ሌላ ኃያል ሀገር ነች። ያው ባላት በ military power በብዙ ነገር ትፈራለች። አሁን ኢትዮጵያም በዛ ልክ ነበር የምትፈራው በዛን ዘመን፣ በቃ ኢትዮጵያ ከተባለ፣ ምክንያቱም ነጭን ማሸነፍ ታስቦ የማይታወቅ ነገር ነው የተደረገው። እና ጣሊያን ለዛም ነው 40 ዓመት ቆይታ ያንን ቁጭት፣ ያንን ridicule የተደረገችበትን፣ የተናቀችበትን ለመመለስ በ1936 ወደ ኢትዮጵያ ተመልሳ የመጣችው ለዛ ነው። እና ኢትዮጵያውያንን በሄዱበት ቦታ ሁሉ አንገታቸውን ቀና አድርገው እንዲሄዱ ያደረገ፣ የፓን አፍሪካኒዝምን መንፈስ የእሱ ምንድነው መወለድን ያመጣው ነው። ፓን አፍሪካኒዝም የመጣው በአድዋ ነው። የጥቁሮች አንድነት የመጣው በአድዋ ነው። እና ዛሬም ድረስ አድዋ ያኔ እንደ ታሪክ ያን ጊዜ 1896 ላይ ኢትዮጵያ ጣሊያንን ያሸነፈችበት ነው ምናምን ብለን ዝም ብለን እንደ ታሪክ reference ተጠቅመን የምናልፈው ነገር ሳይሆን ዛሬም ድረስ ጥቁር አፍሪካውያን ወንድሞቻችን በእኛ ላይ ይኮራሉ፣ ኢትዮጵያውያንም በዛ ነገር ላይ ይኮራሉ እና የመንፈስ ስንቅ ነው አድዋ፣ ሚስጥር ነው ለእኔ። እና በዚህ መልኩ ነው ጠቀሜታዎቹ ማለት የሚቻለው።
ጥሩ። አቶ መብራቱስ በተለይ የአፍሪካ ሀገራትን ቅኝ ለመግዛት ከነበረው ፍላጎት አንጻር ምን አይነት ተጽዕኖ ነው የፈጠረው የአድዋ ድል?
ስትራቴጂ ተበልጠዋል። በስለላ ደረጃ ተበልጠዋል። በመረጃ ደረጃ ማለት ነው ተበልጠዋል። በብዛት ተበልጠዋል። In numbers በሰው ቁጥር ተበልጠዋል። በቴክኒክ ተበልጠዋል። ኢታሊያኖች በፈረስም እንደዛው፣ በፈረስም ምንም ጥያቄ የለው። እነሱ ራሳቸው ይመሰክራሉ። የኦሮሞ ፈረሰኞች።
ስለዚህ ቀደም ሲል የሰው ኃይል ብቃት ላይ ችግር እንደነበረብን አንስተው ነበረ።
አዎ።
አሁን ግን ብልጠት እንዳላቸው ነው እያነሱልን ያለው።
Of course. By the way አንድ ነገር ማንሳት አስፈላጊ ነው። ምንድን ነው? የአፄ ምኒልክ የጦር አዛዦቹ በሙሉ ጦርነት ውስጥ የተወለዱ፣ ጦርነት ውስጥ የሞቱ ናቸው። ሁሉም የጦር ጀነራሎች የሚባሉት ከልጅነታቸው እስከ መጨረሻ ህይወታቸው በጦርነት ጀምሮ በጦርነት የጨረሱ ናቸው። ስለዚህ ልምድ የለውም የሚባለው የኢትዮጵያ ሰራዊት የጦርነት ልምድ የለውም፣ ጦር ሜዳ አይቶ አያውቅም አይነት ግምት፣ የአውሮፓ ትርክት፣ ዓለም ደግሞ ንቀት በፍጹም ይሁን ሊሆን አልቻለም ማለት ነው።
ጥሩ። ጠቅላላ ስናደርገው ኢትዮጵያ እንደ ኢትዮጵያ እንድትቀጥል፣ እንደ ሀገር እንድትቀጥል የጀግኖች አርበኞች ተጋድሎና መስዋዕትነትን እንዴት ነው የምንገልጸው? በአጠቃላይ?
ኢትዮጵያውያን ለአንድ ዓላማ አንድ ነበሩ። ያም እንግዲህ ቅድም እንደገለጽኩትኝ የሀገርን ክብር ላለማስነካት ህይወታቸውን ለመገበር ዝግጁ ነበሩ ኢትዮጵያውያን በዘመኑ እና የዛሬውም ትውልድ ያንን ነው ማወቅ ያለበት። እንግዲህ ሁል ጊዜ በታሪክ አጋጣሚ ተመሳሳይ ነገር አያጋጥመንም። የአሁኑ የሀገርን ክብር የሚነካ ነገር ያን ያህል ጦርነት አይደለም። የሉዓላዊነትን የሚተናኮሉ ሀያላን ሀገራት እንዳይመጡ አሁን የ United Nation የተለያዩ ፕሮቶኮሎች፣ ዓለም አቀፍ ፕሮቶኮሎች ስላሉ እንደ ድሮ እንደዛ ማድረግ አይቻልም። ነገር ግን በተለያየ ቴክኖሎጂ ያመጣሽ የሆኑ ነገሮች ስላሉ የአሁኑ ፈተናችን የክብራችንን የሚነካ ነገር፣ እንግዲህ ያንም ክብራችንን ሊነኩብን ነው የመጡት። አሁንም ክብራችን እንዲነካ የሚያደርግ ነገር ድህነት ነው። ስለዚህ ያኔ ኢትዮጵያውያን የሀገርን ሕልውና ለማስቀጠል፣ የሀገርን ሉዓላዊነት ላለማስነካት በአንድነት አድዋ ላይ እንደዘመቱ ሁሉ ሁሉም ኢትዮጵያዊ የጀግኖች አርበኞቻችንን ታሪክ ለመድገም ማድረግ ያለባቸው ነገር ምንድን ነው? የሀገርን ክብር እየተፈታተነ ያለውን ድህነት፣ ኋላ ቀርነት፣ አለመማር ለማሸነፍ ነው በአንድነት ማንገብ እንትና ማለት ያለባቸው። ያኔ ነው አድዋና የአሁኑ ትውልድ የሚያደርገው በድህነት ላይ የሚያደርገው ተጋድሎ ዓላማው አንድ የሚያደርገው ማለት ነው።
አንድ የሚያደርግ።
ምክንያቱም ሁለቱም ነገሮች የኢትዮጵያውያንን ሕልውና የሚፈታተኑ ነገሮች ስለሆኑ እና መቼም ሁሉም ኢትዮጵያዊ ፍላጎቱ ተመሳሳይ ነው። ያኔ የሀገርን ክብር ላለማስነካት፣ አሁን ደግሞ በልቶ ለማደር፣ የልጆችን ወግ ማዕረግ ለማየት የሁሉም ኢትዮጵያዊ ፍላጎት ነው ከጫፍ እስከ ጫፍ። ለዚህ ዓላማ ሁሉም በአንድነት መረባረብ ነው ያለበት። በሌላ አገር ደግሞ ስንሄድ ሌሎች ሀገሮች እኛ ላይ ዛሬ ህልውናችንን የሚፈታተንብን ነገር የሚያደርጉት፣ ትንኮሳ የሚያደርጉት ድህነታችን ላይ ተንተርሰው ነው። ስለዚህ ኢትዮጵያውያን አሁን ለምሳሌ አንድ እንትን ልጥቀስና ብዙ ጊዜ የሚቆጨኝ ነገር አለ። ብዙ ሀገሮችንም ስንቀሳቀስ ኢትዮጵያዊ ፕሮፌሰርም ሆነ ዶክተርም ሆነ ከዚህ ሀገር ሌላ ሀገር ለመሄድ ሲፈልግ ኤምባሲዎች የት ነው የምትሄደው፣ የት ነው የምታርፈው፣ መቼ ነው የምትመለሰው፣ ብዙ document ኦችን ይጠይቃሉ። እንግዲህ የሀያላን ሀገር መንግስታት ሰዎች ከሀገራቸው ሻንጣቸውን ሸክፈው ኤርፖርት ውስጥ ነው ብዙ ሀገሮች ላይ ቪዛ የሚያገኙት። ይሄ ከምንድን ነው የመጣው? ከድህነት አንጻር ነው። በሌላ አኳኋን ምንድን ነው? ክብራችንን አሳልፈን እየሰጠን ነው ማለት ነው። በዛን ዘመን ኢትዮጵያውያን አሜሪካን ሀገር ለመሄድ ፍላጎት አልነበራቸውም። ጀርመን መሄድ ሲፈልጉ ኤርፖርት ነው የሚከሰቱት ፓስፖርት ይዘው። ሌላ የት ነው የምታርፈው፣ ወዴት ነው የምትሄደው የሚባል ነገር አልነበረም። እና መረባረብ ያለብን ድህነት ላይ ነው። ድህነት ላይ በአንድነት ከተረባረብን የአንድነት መንፈሱን አለ መንፈሱ ያንን ዳግም ውልደት እንዲሆን ከጫፍ እስከ ጫፍ ከተነቃቃን ያኔ ክብራችንና ህልውናችን እንዳስጠበቅ ነው አሁንም የሀገር ክብርና ህልውና ማስጠበቅ ይቻላል። እና በዛ ያንን ስናደርግ የአርበኞች ገድል፣ የኢትዮጵያውያን ያኔው መስዋዕትነት ፍሬያማ ነገር ይኖረዋል፣ ትርጉም ይኖረዋል ማለት ነው። አለበለዚያ ትርጉም የለውም። እና ሌላ መናገር የምፈልገው አድዋ በታሪክነት ብቻ አይደለም የሚጠቀሰው። ኢትዮጵያውያን በየትኛውም ወቅት ላይ ለሌላ ሀገር የተረፉ ናቸው። የሞራል ልዕልና አለ። ዛሬም አፍሪካውያን ወንድሞቻችን በእኛ ላይ ይኮራሉ፣ በታሪካችን ይኮራሉ። ምክንያቱም የእኛው ወንድሞቻችን ናቸው። የአፍሪካ ህብረት እዚህ ተመስርቶ እዚህ ያለው ሁል ጊዜ ስብሰባ የሚመጡት ወደ ኢትዮጵያ ለመሄድ የሚፈልጉት በሌላ ነገር አይደለም፣ በሰጠነው ስነ ልቦና ስንቅ ነው። ስለዚህ የኢትዮጵያ ስነ ልቦና ሲመታ የእኛ ብቻ አይደለም የሚመታው፣ የእነሱም ጭምር ነው። ምክንያቱም የዛው ባለቤት ነን፣ በጥሩ ጎኑ ማለት ነው። ስለዚህ የኢትዮጵያውያንን አንድነት የሚፈታተን ነገር ቅድም እንዳልኩትኝ ድህነት ነው፣ ኋላ ቀርነት ነው። ሌሎች አገሮች ደግሞ እሱ ላይ ነው የሚረባረቡብን። ብዙ ጊዜ እኛ አሁን አድገን ልቀን ጥሩ ነገር ሰርተን ስንገኝ የዓለም አቀፍ ዜና አንሆንም። የዓለም አቀፍ ዜና አውታሮች አይዘግቡም። የሚዘግቡት ሁሉ ጊዜ ውድቀታችንን ነው። ለምን? ቂም ቋጥረዋል። ሰው መቼም ያኔ እኔ አንድ ጊዜ ያጋጠመኝ ነገር አለ። አውሮፓ ለትምህርት በሄድኩበት ጊዜ በጣሊያናውያን ወጣቶች ዘንድ ዛሬም ያ ቁጭት አለ። ኢትዮጵያን በሆነ ምክንያት አድርገው የሆነ ታሪክ አጋጣሚ ተጠቅመው ridicule ለማድረግ የሚፈልጓቸው ብዙ ነገሮች አሉ እና ክፍተታችንን።
ክፍተታችንን ለመጠቀም።
ስለዚህ አንድ አገሩን መጥቀስ አልፈልግም። በመጨረሻ መናገር የምፈልገው ነገር አለ። አንድ ጊዜ የአውሮፓ ወጣቶች ዩኒቨርሲቲ በር አካባቢ የሆነ ጨዋታ እየተጫወቱ ነበር weekend አካባቢ ላይ። እና ምንድነው ሲጫወቱ የነበሩት? የሆነ ሲባጎ ወጥረው ወደ 40 30 የሚሆኑ ወጣቶች እየተጫወቱ እኔና አንድ ጋናዊ ልጅ ደረስን። ስንደርስ ጨዋታውን አቆሙ እና ገርሞኝ ምንድን ነው የምትጫወቱት ስላቸው አልነገሩኝም። ከዛ በሌላ ቀን ስወተውተው አንዱ ምን አለኝ፣ ስንጫወት የነበረው እኮ ዝናብ ሲዘንብ አንድ ኢትዮጵያዊ እንዴት እንደሚጠለል ነው። ምን አገናኘው ያንን ነገር ስላቸው እንግዲህ ከረሃቡ፣ ከጉስቁልናው፣ ከምናምን አንጻር ያን ያክል ነው። አውጥቶ ባይናገሩም በተለያየ በሚዲያ በተለያየ ወይ ያለንን ጉስቁልና፣ ያለውን ችግር፣ ያለውን ኋላቀርነት፣ ያለውን አለመማር፣ ያለውን ስንዋጋ እርስ በርስ አንዳንድ ነገሮች ሽኩቻዎች ሲኖሩ ወዲያው ለዜና የሚያበቁት ለዛ ነው። ኢትዮጵያውያን ማሰብ ያለባቸው ያኔ ቀደምት አባቶቻችን የሀገርን ክብር ላለማስነካት ብለው እንደተፋለሙ ሁሉ አድዋ የክብርን ሊነካ የሚችል ነገር ማለት ጣሊያኖች የመጡበት አመጣጥ ያ ስለነበረ የአሁኑ ድህነት ነው። ድህነታችንን ተጠቅመው እኛን መሳቂያ ለማድረግ እኛ ላይ ለመሳለቅ ዝግጁ ናቸው እና ያንን የአይበገሬነት መንፈስ ያለውን ነገር ይዘን ድህነት ላይ እንዝመት፣ አንድነታችንን እናጠናክር፣ አንድ በሚያደርገን ነገር ላይ አብረን እንዝመት ነው ምለው።
በጣም ጥሩ። አቶ መብራቱ፣ ቀደም ሲል አንድ ጥያቄ አንስቼ ያልተመለሰልኝ የድል ያስገኘው ውጤት በተለይ ከጥቁር ሕዝቦች ነጻነት አንጻር ምንድን ነው ያመጣው ውጤት የሚል ነገር ላይ ትንሽ ሀሳብ ይስጡልን እና ወደ ማጠቃለያው እንሄዳለን።
Okay፣ አድዋ ጦርነት ከተጠናቀቀ በኋላ አዲስ አበባ Treaty የሚባል አለ። 1896 ወዲያውኑ ኢጣሊያኖች መጥቶ የሰላም እርቅ ምናምን ካደረጉ በኋላ ኤምባሲዎቹ ተከፍተዋል። የመጀመሪያው የጣሊያን ኤምባሲ ሀ ብሎ የጀመረው followed by British፣ French፣ እንግሊዝ፣ ጀርመኒ እያለ ይቀጥላል። እና አንዱ ይሄ ነው፣ ከተማ እንዲሰፋ፣ ኤምባሲዎቹ እንዲገቡ፣ ይሄ survival of Ethiopia independence፣ የኢትዮጵያ ሉዓላዊነት እንደ ራሱን የቻለ ሀገር። እንግዳውስ እንደሚባለው ምንም ማንም ሰው እንደሚያውቀው ላይቤሪያና ኢትዮጵያ ብቻ ናት። ላይቤሪያም በኃይሏ አይደለም፣ አሜሪካን እጅ ስለነበረች ነው። ጄምስ ሞንሮይ የሚባል፣ ሞንሮቪያ የሚባለው ጄምስ ሞንሮይ የእነሱ የአሜሪካ ፕሬዚዳንት ስም ነው። Liberty ላይቤሪያ የሚባለው በሙሉ አሜሪካ እንደ አሜሪካ ግዛት ስለምትታይ ነው። ማንም አልነካትም እንጂ ላይቤሪያ በጉልበቱ አይደለም። Only state in Africa who defend the foreign aggression or European colonialism is ኢትዮጵያ። ምንም ጥያቄ የለውም ማለት ነው። እዚህ ውስጥ ጥያቄ ውስጥ አይገባም። ስለዚህ አንዱ survival of Ethiopian independency ነው።
ይህን ተከትሎ አንዳንድ ነገሮች አሉ። ለምሳሌ ያህል Ethiopianism የሚባል በደቡብ አፍሪካ ንቅናቄዎች ተጀምረዋል። ያ ማለት ምን ማለት ነው? እንደ ኢትዮጵያውያን እናምኝ እንታገል አይነት sense፣ Ethiopianism, let we can struggle for our freedom፣ እኛም ለነጻነታችን ለመብታችን እንደ ማንኛውም ሰው እንደ ኢትዮጵያ መልሰን ነጻነታችን መልሰን ለማግኘት። በአውሮፓ ቅኝ ስር የወደቁት አብዛኞቹ የአፍሪካ ሀገራት ከኢትዮጵያ በፊት ነው colonize የሆኑት፣ ከአድዋ በፊት ነው I mean። እና ይሄንንን regain ማድረግ ይቻላል፣ ነጻነታችን regain ማድረግ ይቻላል የሚል perspective አብዛኛው አፍሪካ ወንድሞቻችን ውስጥ እንዲገባ ተደርጓል። ያ የአድዋ ውጤት ነው። ሌላኛው እንደሚታወቀው አድዋ ባይኖር ምን ይከተል ነበረ? አድዋ ድል ባይኖር አንድ probability እንግዳውስ history of course በ probability አይሰራም። Happen ያደረገውን ነው፣ fact ኡን ነው፣ fact is fact እንጂ ምን ይሆን ነበር የሚለው ነገር አይሰራም። ዞሮ ዞሮ ምን ለማለት ፈልጌ ነው፣ አንደኛ የኢትዮጵያ ሉዓላዊነት ተከብሯል። ሁለተኛ ኤምባሲዎቹ እንዲከፈት ተደርጓል። ሶስተኛ ለሌላ አፍሪካውያን ቅድም ዶክተር እንዳሉት ምሳሌ ሆነናል። ለዛም ሲባል ብዙ የአፍሪካ ንቅናቄዎች ተጀምረዋል። ከአድዋ በኋላ all ከምስራቅም ከምዕራብም ከደቡብ አፍሪካም movement ተጀምሯል ማለት ነው። ይሄ ይታወቃል።
በተለይ ወጣቶች አሁን እነዚህ ጀግኖች አርበኞች ያኔ አገርን እንደ ሀገር እንድትቀጥልም ሉዓላዊነታችንም ለማስጠበቅ የከፈሉትን መስዋዕትነት ፍሬ እንዲያፈራ ምንድን ነው ማድረግ ያለብን?
ከማጠቃለላችን በፊት አንድ ነገር ይፈቀድልኝ።
ጥሩ።
መሰረታዊ የሆኑት ከኢትዮጵያ ታላላቅ መኳንንት ከሚባለው ዓለም ጦርነቱን ከመሩት አድዋ ላይ የቀሩት ጀግኖችን ማስታወስ በጣም አስፈላጊ ነው። አንደኛና ዋነኛው ገበዮን፣ አድዋ ላይ ከተሰዉት የኢትዮጵያ ጀግኖች አንዱ ገበዮ ነው። ሁለተኛ ደጃች ጫጫ ዶቢ የሚባል ብዙ ታንኮችን መድፎችን ማርኮ በኋላ ላይ የሞተ ነው። እሱም ገበዮ ጫጫ like usually እንደሚባለው ገበዮ ቢሞት ተተካ ባልቻ መድፍ ገላባጭ ብቻ ለብቻ ግዛ ስለቀረ ነው ገበዮ የጦር አበጋዙ። ሶስተኛ ደጃች ባሻ አቦዬ፣ አራተኛ ፊታውራሪ ገረሱ ብራቱ፣ ብራቱ ጎሌ፣ የሳኖ ብራቱ ጎሌ እዚህ ሜታ አካባቢ ፊታውራሪ ወልደ ሚካኤል ይባላል በክርስትና ስሙ ገረሱ ብራቱ ወልደ ሚካኤል ብራቱ፣ ቅድም እንዳነሳው ደጃች ባሻ አቦዬ። እነዚህ ማንሳት በጣም አስፈላጊ ነው። ቀኛማች ታፈሰ አባይኔ ከነ አባቱ፣ አባትም ልጅም፣ የራስ ደስታ ዳምጦ ከተማ፣ የራስ ደስታ አባት ፊታውራሪ ዳምጦ ከተማ ከራሽያ ሀገር ተመልሶ እኔ እረፍት እንዲያደርግ ተፈቅዶለት፣ to be honest ከራሽያ ዲፕሎማሲ ስራውን ከጨረሰ በኋላ እረፍት አድርግ ብሎ ተፈቅዶለት እንዴት ሆኖ ነው እኔ የሚቀረው ከማን አንሳለሁ በሚል፣ ማለት እንዴት እስከ ወገኔ እለያለሁ በሚል ነው የዘመተው። እዛ ነው የቀሩት እነዚህ ሰዎች። እነዚህ ማስተዋል በጣም አስፈላጊ ነው። እና እንደ መልእክት ምንድን ነው እንደ አንድ ሰው እኔ የሚሰማኝ እውነት ለመናገር ይህ ትውልድ እንደነዛኞቹ እንደ ባልቻ፣ እንደ ገበየው ዓለም፣ እንደ መኮንን፣ እንደ አሉላ፣ እንደ መንገሻ ጎራዴ ይዞ መንጎራደዱ ሳይሆን ለእኔ ዛሬ ላይ ትርጉም ያለው of course ድራማ መስራት ጥሩ ነው። ያልታወቁ ታሪኮችን ማውጣት ጥሩ ነው። ለህዝብ ማድረስ ጥሩ ነው። ማወቅም ጥሩ ነው። ግን በዋናነት ደረጃ እኔ መሆን አለበት ብዬ የማምነው ይሄ generation እንደ ሀገር የሚያግባባን ነገሮች ላይ ብንግባባ፣ የማያግባባን ነገር ላይ በልዩነት ብናልፈው፣ የሚያግባቡ ነገሮች ላይ ደግሞ ተግባብተን ለዛ for common goal common consensus ኖሮን for common goal መስራት ጥሩ ነው።
በተለይ ሀገራዊ አንድነታችን የሚያጠናክሩ
ሀገራዊ አንድነቱ ላይ ልዩነቶች አሉ። That's natural። ማንም abort ም ሊያደርገው አይችልም። ያን abolish ሊያደርገው አይችልም። Difference natural ነው። By the way now አሁን ዛሬ ላይ ሆነን በ ethnicity፣ በ religious፣ በ cultural view፣ በ political view ሰው መባላት የለበትም። እኔ እንደሚሰማኝ እንደ አንድ ሰው፣ እንደ አንድ ተራ ወጣት አስተማሪ፣ የኢትዮጵያ ሕዝብ እውነት ለመናገር በዋናነት ኢኮኖሚ ላይ የሀገራዊ አንድነት ላይ of course ያስፈልጋል። ሀገር ስትኖር ነው ሁሉ ነገር የሚኖረው፣ ኢኮኖሚውም ህይወቱም የሚኖረው። እዚህ ላይ ቢያተኩር ደስ ይለኛል።
እናመሰግናለን። ዶክተር፣ የሚጨምሩት ነገር ለወጣቶች ምናልባት አጭር ነገር።
አጭር ነገር ለወጣቶች ያለኝ መልእክት እኛ ከኛ በላይ ነን። ምክንያቱም ያኔ ትምህርት ስለወሰዱ ቀደምት አባቶቻችን አፍሪካውያን ወንድሞቻችን ዛሬም ከኛ ብዙ ይጠብቃሉ። እኛ ከኛ በላይ ነን። ስለዚህ በዛ ስነ ልቦና ሳይንስ ላይ ቢያተኩሩ፣ መመራመር ላይ ቢያተኩሩ፣ ቢፈላሰፉ፣ ቢጽፉ፣ ቢመራመሩ፣ ብዙ ነገር ቢያደርጉ ሀገር ትሻገራለች። ያኔ ምጡቅ ሳይንቲስት ሲወጣ አፍሪካውያን ወንድሞቻችንም ሳይንቲስት ያፈራሉ። ብዙ ጊዜ ያዩናል። እኛ አሁን የ train system ኡ እዚህ ሲከፈት ብዙ አፍሪካ ሀገሮች ላይ መነቃቃት ተፈጥሯል። የአፍሪካ ሀገሮችን አንዳንድ ሀገሮችን በሄድኩባቸው አጋጣሚዎች ስለ ኢትዮጵያ ነው የሚያነሱት። አሁን እንደ ምሳሌ እንደውም የኢትዮጵያ መንግስት ይሄ የቀላል ባቡር መስመር ከተዘረጋ በኋላ የቻይና እንትኖች እነዚህ train ኡን የሚያንቀሳቀሱ ባለሙያዎች ለተወሰነ ጊዜ ነው ያንቀሳቀሱት። ወዲያው ኢትዮጵያ
ተተክተዋል።
የራሳቸውን ሰዎች ነው የላከችው training እንዲወስዱ። እና ብዙ ጊዜ ምንድን ነው በነጭ ብቻ በሌላ ሀገር ሰው ብቻ ነገሮችን ከማድረግ ይልቅ በእኛ way እንቀይረዋለን። እና ቅድም አቶ መብራቱ እንዳለው በሚያግባባን ነገር ላይ አትኩረን ይሄ ልዩነትን ይሄ hostility ን የሚያመጣ ነገር ትተነው የሚያግባባን ነገር ምንድን ነው? መለወጥ እንፈልጋለን። የተሻለ ነገር እንዲሆን እንፈልጋለን። ውጭውን ከመመኘት እችን ሀገር እኮ እንደ አሜሪካም እንደ ጀርመንም እንደ ፈረንሳይም ማድረግ ይቻላል። አቅሙ አለን። ወጣቱ የስነ ልቦና ከፍታው ከባድ ነው። ነገር ግን አልባሌ ነገሮች ላይ ነው ነገሮችን እያባከንን ያለ ነው። ወጣቱ ማትኮር ያለበት የእኛን ክብር ሊነካ የመጣው ነገር ላይ ነው። ያም ድህነት ነው። አንድነታችን አደጋ ላይ ወድቋል። አንድነት ሲባል ቅድም አቶ መብራቱ እንዳሉት አንድ ወጥ የሆነ ማንነት ይኑረን አይደለም። የስነ ልቦና አንድነት አንድ በሚያደርገን ነገር ላይ ድህነት ላይ እንዝመት፣ ሳይንስ ላይ እንዝመት፣ በአብሮነት ላይ እንዝመት። ያኔ ኢትዮጵያ ምንም ጥርጥር የለውም ልዕለ ኃያል ሀገር ትሆናለች። ሌሎች አፍሪካውያን ሀገሮችም ልዕለ ኃያል ይሆናሉ። ብዙ ነገር ከዛ ይተሳሰራል፣ ሀገር ትሻገራለች። ብዙ ብዙ ነገሮች ተድላ ይኖረናል እና ወጣቱ በዚህ አቅጣጫ ከሄደ ኢትዮጵያ የምትበለጸግበት ነገር ነው የሚታየኝ።
ያኔ ጀግኖቹ የከፈሉት መስዋዕትነትም ፍሬ ያፈራል።
ይሆን ይሆናል ማለት ነው።
በጣም አመሰግናለሁ እንግዶቼ አቶ መብራቱ ጌርጊሶ እንዲሁም ዶክተር ወርቁ ያዕቆብ ስላደረጋችሁ ሰፊ ውይይት በተመልካቾቼ ስም ከልብ አመሰግናለሁ።
ምክንያቱም
አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቻችን፣ የአድዋ ድል በዓልን 125ኛ ዓመት ምክንያት በማድረግ ያደረግነው ውይይት ይህንን ይመስል ነበር። ውይይቱን በመምራት ሃይማኖት ገነነ ከመላው ስቱዲዮ ባለሙያዎች ጋር ያብሬያችሁ ቆየሁ። መልካም ጊዜ።